ትርፍነት ትርፍ ነገር ነፍስ እኮ ነሽ፣ ነፍስ በቃ ነፍሴ ነሽ አንቺ። ስማ ወይ ወይ
ይብዬ ፊትሽን ብርድ መታብሽ መሰለኝ።
ምን ነው ትርፍዬ፣ እኔ ይበቃልኝ ኖረኝ አልኖረኝ አጣው አላጣው ብዬ ላንቺ ያለኝ ፍቅር የሚቀንሰውና የሚጨምረው በጣም ያሳዝናል። ትርፌሙሽ በእውነት አዝኜብሻለሁ። ያንቺን ነገር መስቀል አደባባይ ባለው screen ያሳያል።
እሱ ጥሩ ነው። እና አሁን ምን ፈለግሽ?
አይ በቃ ምንም አልፈለኩም። Just ለጨዋታ ነው። ምሳ ደርሷል እንዴ?
Just እየደረሰ
እየደረሰ ነው። አይ ትርፍዬ፣ አይ ትርፌ ፍቅር መቼም ተፍ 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 ብለሽ ይሄን ቤተሰብ ጣፋጭ ምግብ ታበይዋለሽ። ሼፍ እኮ ነሽ ሼፍ።
የሚያንሻፍ ነገር ያንሻፍ። መናገር የምትፈልገው ነገር ተናገር ነው። ወዲያ ሄድ። ምን ይላል?
ካልሽ መቼም በቃ እኔማ እንደው መንደርደሪያ ነገር ታስፈልጋለሽ ብዬ ነበር። በቃ ወደ መደምደሚያው ልግባ። በቃ ትርፍዬ አንድ ብር ውረጅልኝና ልቀስ።
ይዋጥልሃል። ኧረ የሚያነክስ ነገር ያንክስ። ውጣልኝ፣ ዞር በል እዛ፣ ዞር በልኝ ወደዛ።
ስላልሽ ልሄድ ጨክነሽ ላጨክኝ በእኔ ላይ ቡራ ከረዩት ያለ ትርፍዬ፣ ይኸውልሽ ብሩ ለሌላ ነገር ፈልጌው መስሎሽ ከሆነ ተሸውደሽ።
እና አስቤዛ ልሸምትበት ነው።
አንተ ልጅ አሁን ደግሞ እኔን መልሰሽ አሳቅሽኝ። እንትን ነው አባቢን ላመጣበት። ውይ አልሰማውም እንዳትይ።
ምኑን?
ኦሎ ፖሎ አባቢ እኮ ሰለቸኝ፣ መረረኝ፣ አልቻልኩም፣ አንገሸገሸኝ ብሎ ወጥቶ ነበር።
እንዴ አረሳቸው የሄዱት ሌላ
እያስረዳኋት አይደል እንዴ?
እስኪ አንቺ ምን አዋቂ ሰው ምን ዘውት ያለሽ እንደው።
አሃ እያስረዳት።
እሺ ንገረኝ አንተ። ቆይ ለምን በምን ምክንያት በምን የተነሳ?
እንዴ የትርፌ ሆድ አስመረረኝ ነው የሚለው። እንግዲህ እሷ አንድ በገመተች ቁጥር ከላይ ላይ 1 ኪሎ ስጋ እርግፍ ይላል። ሐኪሙም ህልም ፈቺውም የሰፈር አማካሪውም በሽታ የትርፌ ሆድ ነው ስላለኝ እሷን ወደማላይበት ቦታ እሄዳለሁ ብሎ ጨርቄ ማቄን ሳይል ጠፍቶ ነበር። በጣም ሚርር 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 ብሎ አንገሽግሾት ነው።
እና አሁን የት ነው ያሉት?
አሁንማ ይኸውልሽ በስልክ አግኝቼው ተው አባቢ፣ እኛስ ያላንተ ማናለን? ትርፌንም ቢሆን እንመክራታለን፣ ትለወጣለች ብዬ የባጥ የቆጡን ቀባጥሬ ሊመለስ ተስማምቷል።
እንደው ቅበረኝ፣ የዛሬን ብቻ አውጣኝ። አንተ ብቻ እንደምንም ለማምነ መልስልኝ እንጂ ከዚህ በኋላ እህል የደረሰበት ቦታ እንኳን ዝር አልልም። በቃ ተዋለሁ።
እንዴ እኔማ እንደማታሳፍሪኝ ስለማውቅ ትተዋለች፣ አንተ ብቻ ወደ ቤት ተመለስ ብዬው እያቅማማ ነው። ስለዚህ አሁን ያለበት ቦታ ድረስ ሂጂ ለምኝ፣ እግሩ ላይ ወድቄም ላመጣው ስለፈለኩ እኮ ነው አንቺንም ማስቸግርሽ።
እሺ ኧረ የምን ችግር አለው?
ካልፈለግሽ ተይው።
ብቻ አንተው እንደምንም እንደምንም ብቻ ብለህ ለማምነህ አምጣልኝ እንጂ እስክትመለሱ ድረስ ተለውጬ እህል የደረሰበት ቦታ እንደው ዝር ሳልል ሰው ሆኜ ታገኘኛለህ።
ኧረ እተማመንብሻለሁ። ብቻ አንቺ እቺ ሚስጥር ከኔና ከአንቺ አካባቢ እንዳትወጣ።
ግድ የለም።
የሚስጥር area ው እኔና አንቺ።
ኧረ ችግር የለም።
በይ አሁን ሂጂና 20 ብር ይዘሽልኝ ነይና ተቄ ልበል። እሺ። በኋላ ደግሞ ጠብቆ ጠብቆ ሲያጣኝ ሀሳቡ ላይ ቶሎ በይ።
ወይ ካልሆነ አብረን እንሂድ።
ኧረ ኧረ ግድ የለም እሄዳለሁ። ግድ የለም ግድ የለሽም እኔ እሄዳለሁ። ግድ የለሽም። ሀሳብ ከያዘሽ ባይሆን 10 ብር ጨመር አድርጊበት። ሂጂ።
ዛሬ ምን ነው እስካሁን እህል ሳትበይ?
አይ አሁንማ እኮ በቃ ወሰንኩ። ጋሽ ሀገር ጥለው እስከ መኮብለል የደረሱት በእኔ ምክንያት ነው አልተባለም? እና ምን እላለሁ? ሆዴ ከሳቸው ይበልጣል ጋሼ እኮ መመኪያዬ መጠጊያዬ ዋሴ ናቸው።
አይበልጥም።
እንደ ወንድምም እንደ አባትም አሳድገውኝ ሳበሳጫቸው ቻል አድርገው ጋሼ ሞባይል አማረኝ ብል ስልካቸውን አንጠልጥለው አምጥተው ገጠር መሄድ አማረኝ ብል አውቶቡስ ተራ ድረስ ሸኝተው መቆየት አማረኝ ብል ምንም ቅር ሳይላቸው ደግሞ መመለስ አማረኝ ብል ከአውቶቡስ ተራ አምጥተው ተቀብለው ከሰው እኩል ያደረጉኝ። ኧረ ምን ከሰው እኩል ከሰው በላይ ያደረጉኝ እኮ ጋሼ ናቸው። እና አሁን ከሳቸው ይበልጣል አይበልጥ። ስለዚህ ተዋለሁ። ምኑን? እህሉን እጋት አድርጌ ተዋለሁ።
ትርፍዬ ጋሼ እኮ እህሉን በወጣሽ በገባሽ ቁጥር እንዳትመጥረጊያ ሆነ አታድርጊው፣ እንደ ሰው ልጅ በስነ ስርዓት ሳትጠብቀሽ ብይ አሉ እንጂ ጨርሶ እህል አትብይ አልወጣቸውም።
አይ በቃ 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 ሰስዬ ከዚህ ምንስ የለም እንዴ። እንደውም እስከ ዛሬ ያበሳጨኋቸውን ጭምር እክሳቸዋለሁ። ብቻ እንደው በዚች በ3 ቀን እህል የምትባል ባፌ ዝር አትልም።
3 ቀን ምን አላት? ኋላ የማትወጪ ወደ ውስጥ እንዳትገቢ የማይሆንልሽ
አይ
ጉድ ሳይሰማ መስከረም ጠባም አሉ እናያለና።
ጉድ ጉድ ጉድ!
ምን ነው ጋሼ?
ኧረ ጉድ ነው ዛሬ።
ምንድን ነው?
ምን ነው?
እዛ ጋር የተቀመጠችው ትርፌ ናት ወይስ ማንን ነው የማየው?
አሁን የራሴ ትርፌ ነኝ ጋሼ። ጠቆርኩ?
አልጠቆርሽም፣ አልቀላሽም፣ ያው ነሽ። ጉድ ጉድ ነው።
ምን ሆነሃል ዘርዬ?
አሳልዬ አለየሻትም እንዴ? ትርፌ እኮ ናት። አላወቅሽም? እንደዚህ የቀረበው እኮ ምግብ ነው።
አውቄያለሁ።
እህል ነው እኮ ስልሽ ብስል ብሎ ለመብላት የተዘጋጀ ምግብ ነው።
አውቄያለሁ እኮ አውቄያለሁ።
በፍጹም አላወቅሽም። ብታውቂማ ኖሮ እንደዚህ አትሆኝም ነበር። እንዴ አዛዬ፣ እኔ የምለው ዛሬ ትርፌን ወደ ውጭ ምናምን ልከሻት ነበር እንዴ?
ኧረ አላኳትም። ምነው ምን ተከሰተ?
አይ ምናልባት ልከሻት ከሆነ ወጣ ካለች በሌላ ትርፌ ተቀይራ ሌላ ሰው ሆና ሌላ ትርፌኛ ቤት መታ እንደሆነ ብዬ ነዋ።
ራሴ እኔ ድሮ ራሴ ትርፌ ነኝ።
ራስሽ? ታዲያ ምነው አፍሽ ዝም ብሎ ተከደነሳ? አያላምጥም። ለዛውም ይሄንን የመሰለ እህል ፊትሽ ቀርቦ።
ሞተር ነክሶ ይሆናል።
ወይ ጋሽዬ አላወቁም እንዴ? ትርፌና እህል እኮ ተቻችለው ሊኖሩ ተማማለዋል። ዝም በይ አንቺ ምን አገባሽ? ያገባሻል? ዝም በይ።
ታያቸው ትርፍዬ እነሱ። ነይ አንቺ ያዥና ምሳሽን ብይ።
አይ እቆያለሁ።
እንዴ የት ነው የምትቆይው?
እስከ 9 ሰዓት እቆያለሁ።
ማ አንቺ?
አዎ ጋሽዬ።
አይ ትርፌ እንደው ድከሚ ቢልሽ ነው እንጂ።
ቆይ ዘርዬ ለምንድን ነው የምትቆይው?
አዛሉ አሁን እኔና አንቺ ነን የምንጣለው። እንዴ በስንት መከራ መፍጨት ያቆመን ሞተር እንደ ማበረታታት ጭራሽ ልታስነሽ ትገፋፊያለሽ እንዴ?
እንዴ ዘርሻ አትቢማ አይባልም።
ይባላል። ለምንድን ነው የማይባለው? ትርፌ እኮ ናት ሴትየዋ። እና ታዲያ በሞቴ በሳንቃው ደረቴ አፈር ስሆን ልንላት ነው?
ቆይ ትርፌ ምን እስኪሆን ነው የምትቆይው?
ትርፌ ኃይለኛ የንስሐ ጾም ላይ ነች። አንቺ ወሬ ቢቀርብሽ ይሻላል። ዛሬ እንዴት ነገር ብትወሸክቺ እኔና ያንቺ ነገር አከተማ በቃ።
ምንድን ነው የምትሾካሾኩት? ገባኝ። አባንስ ልስጣቸውና ከኋላ ተነስቼ ቀድማቸዋለሁ ነው አይደለ ትርፌ?
አይ እሱማ አይ ጋሼ ያው በቃ ጾም ነው ጾም ነው ጾማለሁ። ምን ከዚህ በኋላ ለምን
ማ እንዴ ትርፌ አንቺ?
አዎ ጋሼ እስከ 9 ሰዓት እጾማለሁ።
አይ ትርፌ እንደው ድከሚ ቢልሽ ነው እንጂ ስሚ ልንገርሽ፣ ስንትና ስንት ዓመት ሙሉ በአንድ ቀን የ30ና የ40 ሰው ምግብ እየበላሽ አሁን እንኳን እስከ 9 ሰዓት እስከ 19 ሰዓት ብትጾሚ የሚሳካ ይመስልሻል?
ዝም በይው ትርፍዬ፣ አውቆ ነው እሺ፣ ሲቀልድ ነው። አንቺ ግን ይኸውልሽ እስከ ዛሬ ጾመሽ ስለማታውቂ ዝም ብሎ ያን ያክል ሰዓት አይቆይም። እሺ መጀመሪያ እስከ 4፣ ከዛ ቀስ እያልሽ ደግሞ እስከ 6፣ ከዛ ቀስ በቀስ ነው የሚለው። አዎ
ግድ የለም አያቅተኝም።
አዎ ትችያለሽ እንዴ? 40 ዓመት ሙሉ ሲከማች የኖረ ነገር እኮ አለሽ ትርፌ። እኔ የምልሽ ግን እርግጠኛ ነሽ?
አዎ እችላለሁ አልኳችሁ እንዴ። ለምን ትፈታተኑኛላችሁ? ሲበሉ መከራ ሲተው መከራ ምንድን ነው?
አቦ ትርፌ ይመችሽ።
አዎ ይመችሽ፣ ይመችሽ ትርፌ፣ አቦ ይመችሽ። እኔንም አኮራሽ ትርፌ። አዛሉን ዝም በያት። ይኸው ልክ ነሽ። ይኸውልሽ አሁን ምንድነው ዛሬ እስከ 9 ሰዓት ጾመሻል። ነገ 19 ሰዓት ትጾሚያለሽ። ከነገ ወዲያ 29 ሰዓት፣ ከዛ ወዲያ 39 ሰዓት፣ ከዛ 49 ሰዓት፣ 59፣ 69፣ 79 ቲና በመጨረሻው ከእህል ጋር ቁርጥርጥ ብለሽ ትቀሪያለሽ። አዎ
እንዴ አባቢ ጾም ሲፈታስ?
እሷ ታስረዋለች። ዋናው ነገር አልተፈታም ብላ ካሰበች አልተፈታም በቃ። እንደው ምን ይሳናሃል? የትርፌን ነገር አንተው እንደጀመርክ አንተው ጨርሰው።
እንዴ ዘርሻ ከምር ነው እንዴ?
ታዲያ የትርፌ ሆድ ፈር ሲይዝ ይቀለዳል እንዴ? የምሬንማ ነው አዛልዬ። ዘመኔን በሙሉ እኮ ደከምኩ። በምክር፣ በተግሳጽ፣ በማስጠንቀቂያ፣ በኃይል እርምጃ አልተቻለም ነበር። እሺ በእውነት
ማሚ አባቢ ዝም ብሎ ነው፣ ዝም ብሎ ነው።
አይ አይደለም፣ ማሚ ነው።
ማሚ ብቻ አባቢ ዝም ብሎ ነው።
አሬ
እንዴ
እንዴ ምንድን ነው? ምን ሆነሻል?
ወይ አብዬ፣ ወይ ሞላ ኃይሌ፣ ወይ አባባ፣ አደራህን በላሁ። አሁን ዘመድ አዝማድ ምንድን ነው የሚለኝ?
ተው ዘርዬ፣ እንደዚህ አይባልም። ምንም እኮ አልሆነችም፣ ደህና ናት። ጎሽው ነቃች።
የት ነው ያለሁት?
እንትን ሬስቶራንት።
ሆስፒታል ነሽ ትርፍዬ።
ምን እያረኩ?
ተኝተሽ ሩጫ ልትወዳደሪ መጥተሽ።
አይዞሽ ትርፍዬ፣ አሞሽ እኮ ነው። እንዲሻልሽ ብለን እዚህ ይዘንሽ መተን ነው።
ምን ሆኜ?
እኔማ እኮ ጭራሹኑ ትነሳለሽ ብዬ አላሰብኩም ነበር።
ምን ሆና ነው የወደቀችው ነው የተባልሽው?
አሏት።
ብዙ ጠጥታ ነበር።
አይደለም፣ እኔ እኮ ተይ ብዬ መክሬያት ነበር። አልሰማ ብላ እምቢ ብላ ፈንግል እንደያዘው ዳሉት ሻሼ፣ አንቺ አብረሻት አልነበርሽም እንዴ? ነበርኩ እንጂ።
እኮ ንገሪና፣ ትርፌ ምን ሆና ነው የወደቀችው?
ይኸውላችሁ ምግብ ልትበላ ጎንበስ አለችና ድስቱን ስታደርግ በዛው ሄዳ ፍድቅ አለች።
እኔ እኮ ምን ሆና ነው የወደቀችው?
አናቷ ላይ ወጥቶ።
እኛ እንግዲህ ሻሼ ናት ወደቀች ብላ የነገረችን።
ምን ሆኜ?
ያ ምን እናውቃለን ትርፌ።
ሐኪሞቹስ ምን ሆና ነው አሉ?
ገና ውጤቱን እየጠበቅን ነው።
አንቺ ግን ምን ሆነሽ እንደወደቅሽ አልታወቀሽ?
እንጃ እትዬ፣ ምኑን አውቄው። ብቻ የረሃብ ስሜት ተሰምቶኝ ምግብ ልቀማምስ ፈልጌ ድስት ፍለጋ ጎንበስ ማለቴ ትዝ ይለኛል።
ይሄ ጥሩ ጅምር ነው። አየሽ፣ ምግብ ስትነኪ የሚጥልሽ ከሆነ ከዛሬ ጀምሮ በተቻለሽ መጠን ከምግብ መራቅ ነው ያለብሽ።
ዘርዬ ደግሞ ታማ እንደዚህ ትላታለህ?
ምርጫ የላትም አዛሉ። ምግብ ጣላታ ጣላት እኮ።
ይሄ ጎማ ደግሞ ምንድን ነው?
ሰው ደከም ሲልና ኃይል ሲያስፈልገው የሚሰጥ ነገር ነው። ያው እንደ ምግብ ማለት ነው።
ማትበላ መስሏቸው እኮ ነው። ማነው ዶክተር ና ንቀልና ወደዛ ጣለው እባክህ።
እንዴ ዘሩ፣
ጋሽዬ እውነታቸውን ነው እንዴ። ምግብ ካላላመጡት ምኑን ምግብ ሆነ? ወዲያ ጥሩልኝና ዶክተሩን ነቃቅሎ ይጣልልኝ።
ነግሬሽ እኮ ነበር ትርፍዬ፣ አልሰማ ብለሽ ጾምሽን እኮ ስለዋልሽ ነው። አንዴ እንደዛ ይደረግ።
እኔ ጥናቴ ይሻለኛል፣ እናንተ ጠብቁ።
ሄይ አንተስ ተማሪ አይደለ? ገብተህ አታጠናም?
እኔ ከትናንት ወዲያ አጥንቻለሁ።
አንቺስ?
ኖር ኖር ዶክተር ኖር።
አሁን እንዴት ነሽ?
ደህና ነኝ ዶክተር፣ ግን ራበኝ። ጨጓራ የራሱ ራሴ ሊበላ ነው።
እሱማ በጣም ጥሩ እኮ ነው።
ምኑ ነው በጣም ጥሩ እንዴ? ይልቅ ዶክተር እንዳይርባት የሚያደርግ ነገር የላችሁም?
አንደኛ ነው። እንዴት ነው ምግብ በሰዓቱ አታገኝም እንዴ?
ማ ለማወቅ ትርፌን አለማወቅ ቀድሞ ነገር ሰዓት እስኪሞላት መች ትጠብቅና ዘገየች ቢባል ይኸው ዶክተር ዘገየች፣ በቃ ዘገየች ቆየች ከተባለ 20 ደቂቃ ነው። ልማዷ ግን 20 ሰከንድ ነው። ዛን ምን እንደነካት አይታወቅም። ትርፌና ለሰዓታት ተለያይተው ቆዩ።
አይደለም ዶክተር፣ በሰዓቱ ታገኛለች። ግን ችግሯ ምንድን ነው?
ለክፉ የሚሰጣት አይደለም። ሰውነቷ በሰዓቱ ማግኘት ያለበትን ነገር ስላላገኘ የሚከሰት ነገር ነው።
እኔ የምለው ዶክተር ሆድ ውስጥ የተከማቸ ለክፉ ቀን አያገለግልም እንዴ? እውነቴን እኮ ነው። ከእህል ሰብል ገበያ ድርጅት ቀጥሎ በሁለተኛ ደረጃ ከፍተኛው የእህል ክምችት የት ነው ያለው በሉኝ። ትርፌ ሆድ ውስጥ።
ዶክተር ዛሬ መውጣት ትችላለች?
ግሉኮሱን ትጨርስና ትወጣለች።
እንዴ ምንድነው ትወጣለች ማለት? ዶክተር አንድ ነገር ያርጉልኝ እንጂ እንዴ አትወጣም፣ አይሆንም። እባክህ እባክህ በነካችህ አንድ ነገር አድርግልኝ እባክህ፣ ውለታ ዋልልኝ። እኔ የምልህ ቆይ ይሄ እንደ appetizer ዘጊታይዘር ምናምን ነገር አላችሁም እንዴ? እንደው እኔ የተፈለገውን እከፍላለሁ። እባክህ ዶክተር።
ጋሽዬ ዝም በሏቸው። ይልቅ ሌላ ጊዜ እንዳያመኝ ምን ላርግ?
በጣም ጥሩ ጥያቄ ነው። ፈሳሽ ተጠቀሚ። ቢያንስ በቀን ከ2 እስከ 5 ሊትር ፈሳሽ ነገር ያስፈልግሻል። ደግሞ ሰውነትሽ እስኪላመድ ድረስ ምግብ ሳትወስጂ እንዳትቆይ።
እንዴ እህሉ እንዳይበቃኝ ጭራሽ በውሃው መጣብኝ እንዴ? ነቀዝ እንኳን ጎተራ ሙሉ እህል ውድም የሚያደርገው ያለ ውሃ ነው።
እችን ትጨርስና ትወጣለች። በቂ እረፍት ስለሚያስፈልጋት እረፍት ታርግ። አይዟችሁ፣ ምንም አትሆንም።
እንዴ ትርፌ፣ የፈጣሪን ነው መስማት። ዶክተሩን ተይው። ካሁን በኋላ በስርዓት በደንቡ መሰረት በቀን 3 ጊዜ ብቻ ትበያለሽ።
እኔ አልችልም ጋሼ፣ እኔ አልችልም። ከኮበለሉም አብረን እንኮበልላለን እንጂ ባዶ አፌን መቆየት አልችልም።
ኩብለላ?
ኩብለላ?
የምን ኩብለላ?
የምን ኩብለላ? በማደንዘዣ አይነት ነገር ሐኪሞቹ የሚያስቃዥ ነገር ወጉሽ እንዴ?
ሚስጥራችንን እዚህ ሰው እንዳይሰማ ነው አይደል? እቤታችን ገብተን እናወራታለን።
ምንድን ነው?
ደህና ነኝ፣ ድካም ነው የሚሰማኝ። አሁን እርቦኛል። ዞር በሉልኝ።
ትርፌ እንግዲህ ግቢና ይሄንን የእህል ዘር እንደ ሱናሚ ማዕበል ጥርግርግ አድርጊ።
ይበቃል። የሰራኸውን ስራ ሰምቼልሃለሁ።
ምን አደረኩ?
ደግሞ ምን አደረግኩ ይላል እንዴ? ለ20 ብር ብለህ የልጅቷን ህይወት አደጋ ላይ መጣልን ረሳህ?
አንተ ምንድን ነው?
ምን አደጋ ብቻ? አንተ በ20 ብር የፈጠርከው ችግር በሺህ ብር እንኳን አልተመለሰም። ትርፌስ?
እርቦኛል ብላ ወደ ጓዳ ገባች።
ትርፌ፣ ኧረ እባክሽ እባክሽ፣ በአሁን ሰዓት እህል አይበላም። ራስሽን አደጋ ላይ ነው የምትጥይው። እንዴት አይነት ነገር ነው እባካችሁ! ትርፌ ከምኔው ሰፈርሽበት? በጣም እርቦሽ ነበር እንዴ? አቢ ቢ ግድ የለም ጥርግ አድርገሽ ቢ ቢ ትርፍዬ፣ እኔም አልኮበልል አንቺም በጠኔ አትወድቂም። ቢ እሺ። ግን ምን አለ ቀስ ብለሽ ብትበይ። ምግቡ እኮ የአንቺ ነው፣ የትም አይሄድብሽም። አፍሽ ውስጥ እኮ የሆነ ሕፃን ልጅ የሚላፋ ነው የሚመስለው። አትበይብኝ፣ ዝም ብለሽ ጥርግ አድርገሽ ቢ።